ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን በሰውነታችን ውስጥ የሚገኘው collagen የሚባለውን የፕሮቲን አይነት ተፈጥሯዊ በሆነ መንገድ እንዴት አድርገን መጨመር ወይም ማሳደግ እንደምንችል ነው የምንነግራችሁ። የሚጠቅም ነገር ነው የምታገኙት። እስከ መጨረሻው ተከታተሉት። Collagen የምንለው የፕሮቲን አይነት ብዙ ጊዜ ቆዳችን የተገነባበት፣ muscle ኦቻችን እንዲሁም መገጣጠሚያዎቻችን አካባቢ በብዛት የሚገኝ የፕሮቲን አይነት ነው። ሰውነታችን በራሱ ይሄንን ፕሮቲን ያመርታል። ነገር ግን እድሜያችን እየጨመረ በሚሄድበት ሰዓት ይሄን ፕሮቲን የማምረት አቅሙ እየቀነሰ ይሄዳል። ስለዚህ ሰውነታችን በደንብ ማምረት እንዲችል በቫይታሚን ሲ የበለጸጉ እንዲሁም በቫይታሚን ኤ የበለጸጉ ምግቦችን አመጋገባችን ላይ አዘውትረን ብንጠቀም collagen በደንብ የመመረት እድል እንዳለው ነው ጥናቶች የሚያሳዩት። ለምሳሌ በ beta carotene የበለጸጉ ምግቦች እነ ማንጎ፣ ካሮት እንዲሁም ስኳር ድንችን ብንጠቀም በሰውነታችን ውስጥ ያለው የ collagen ምርት እንዲጨምር ማድረግ እንችላለን። እንዲሁ በፕሮቲን የበለጸጉ ምግቦችን አመጋገባችን ላይ ብናካትት collagen በራሱ ፕሮቲን ስለሆነ በሰውነታችን ውስጥ ያለው collagen እንዲጨምር ያደርግልናል። የፊታችን ቆዳ ያማረ እንዲሆን፣ glow የሚያደርግ፣ ቶሎ የማያረጅ፣ ያልተሸበሸበ፣ የገረጣ እንዳይሆን ያደርግልናል። እንዲሁ በቫይታሚን ሲ የበለጸጉ ምግቦችን አመጋገባችን ላይ ብናካትት ሰውነታችን collagen ን በደንብ እንዲያመርት የማድረግ አቅም አላቸው። ቫይታሚን ሲ የበለጸጉ ምግቦች ለምሳሌ አረንጓዴ ቅጠላ ቅጠሎች፣ citrus fruit የምንላቸው ፍራፍሬዎች እነ ብርቱካን፣ ሎሚ፣ strawberry እና ሌሎች በቫይታሚን ሲ የበለጸጉ አትክልትና ፍራፍሬዎች የ collagen ምርታችን እንዲጨምር የማድረግ አቅም አላቸው። ሌላው በ beta carotene የበለጸጉ ምግቦች እነ ማንጎ፣ ካሮት እንዲሁም ደግሞ ስኳር ድንች እንዲሁም ብርቱካናማ ወይም ቢጫ color ያላቸውን አትክልትና ፍራፍሬዎች አዘውትረን የምንመገብ ከሆነ እንዲሁም ሰውነታችን collagen የሚባለውን ፕሮቲን በከፍተኛ ሁኔታ የማምረት አቅም እንደሚኖረው ነው ብዙ ጥናቶች የሚያሳዩት። ስለዚህ ቆዳችን ያማረ፣ ቶሎ ያላረጀ እንዲሆን፣ muscle ኦቻችን ጠንካራ እንዲሆኑ፣ መገጣጠሚያችን አካባቢ የተለያዩ ህመሞች እንዳይሰሙን ለማድረግ እነዚህን ተፈጥሯዊ የሆኑ መንገዶችን በመጠቀም በሰውነታችን ውስጥ ያለው የ collagen መጠን እንዲጨምር ማድረግ እንችላለን ማለት ነው። ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ የሰራንላችሁ። ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። የእናንተ ድጋፍ እኛን ያበረታናል፣ የተሻለ መረጃ እንድናቀብላችሁ ይረዳናልና። ቻው፣ ሰላም ሁኑ።